ቴዎድሮስ ሙሉጌታ እባላለሁ።
እንግዲህ አንዱ የሚነሳው ነገር አሁን ይህንን ህዝበ ውሳኔ ተከትሎ የሲዳማ ህዝብ አቃፊነቱን እንዲቀጥል እንፈልጋለን የሚሉ ሰዎች አሉ። የሚኖሩ ግን የሌላ ብሔረሰብ ተወላጅ የሆኑ ማለት ነው። በዛ ላይ ምንድን ነው ያንተ አስተያየት?
አቃፊነቱ ከዛሬ አይደለም የመጣበት፣ ከጥንት ጀምሮ የመጣበት ነው። አቅፎበት ይኖርበታል። አሁንም እኮ የሚያቅፍበት ነገር የሚቆም አይደለም፣ የበለጠ ነው የሚያቅፈው። እንዳያቀፍበት ያደረጉበት በጎን የገቡ በፖለቲካ የሰሩበት ስራዎች ናቸው እንጂ ሲዳማ የሚያቅፍበት አቅፍ ተብሎ አይደለም። አቅፈዋል አላቅፍም የሚባለው ውሳኔ ሳይሆን አቅፎበታል። አሁንም ወደፊትም ያቅፍበታል። ከጥንት ጀምሮ አካባቢው ላይ ዳር እስከ ዳር ላይ እየነገዱ፣ እየሰሩበት፣ እየለወጡበት፣ ጎኑ ላይ ሆኖ እድር ሁሉም ነገር እያደረጉ አብሮ እኮ የሚኖርበት ህዝቦች ከዛሬ ሳይሆን ከጥንት ጀምሮ የሚኖርበት ህዝቦች አሉ። ስለዚህ አሁንም እኮ ጥላሸት እያደረገ የሰዎቹን የሲዳማውን ለውጥ ለማጥፋት ስለፈለጉ ክልል ከወሰደበት አይኖርም፣ ያጠፋል፣ ያባርራል፣ ችግር ይፈጥራል የሚሉ ሰዎች እኮ ስላልፈለጉበት ነው፣ ውጤቱ ለማበላሸት ስለፈለጉ ነው እንጂ ሲዳማ አቃፊነት እኮ መቼም የሚቆም አይደለም። ወደፊትም አሁን ክልል ከወሰደ በኋላ የበለጠ ነው የሚያቅፍበት። የአሁኑ ትውልድ ደግሞ አጥፊ አይደለም፣ ይልማሉ። ከዚህ በኋላ ያላችሁ ልማት ላይ የቆሙ ወጣቶች ናቸው። ስለዚህ እነዚህ ጎናችሁ ላይ አድርጎ፣ ጎን ላይ አድርጎ፣ ለልማታችሁ ጎን አድርጎ ከነሱ ጋር ተባብሮ አብሮ አቅፎ ይኖርበታል እንጂ ክልል ከወሰደ በኋላ ሲዳማውን ሌላ ሊያባረር አይደለም። ሌላ ሰዎች የሚናገሩ ሰዎች እኮ ጥላ ላለማጥፋት የፈለጉ ሰዎች ናቸው። እያቀፈ እድር እየገባ እየኖረ እየቀበረ አብሮነት የኖረ ሰዎች ተዋልዶ የፈለገ ተዋልዶ አብሮ የሚኖሩ ህዝቦች ናቸው። ስለዚህ ምንም ችግር የለም። የበለጠ ነው የሚያቅፍበት።
ስሜ ብርቱካን ፎዬ ይባላል። የምሰራበት ነጋዴ ነኝ።
እንግዲህ ነገ ህዝበ ውሳኔው የሚካሄድበት ቀን ነው። ሂደቱን እስካሁን ያለውን እንዴት ገመገምሽው? ለአንቺ የነገው ቀንስ ምን ማለት ነው?
ለእኔ የነገው ቀን ልዩ ቀን ነው። ምክንያቱም ከዚህ በፊት አባቶቻችን ከ130 ዓመት በፊት ሲታገሉለት የቆዩት ጥያቄ ስለሆነ ነገ ደግሞ ያንን እውን የሚሆንበት ቀን ስለሆነ በጣም ልዩ ቀን ነው ብዬ ነው የምወስደው። በጣም ታሪካዊና በጣም በቃ ብዬ የምገልጽ ነገር የለም እና በጥሩ ሁኔታ ተዘጋጅተን ነው ያለነው። ያው ካርድም ወስደን ካርዳችንን ይዘን ነገ ለመጣል ተዘጋጅተን ነው ያለነው።
የሴቶች ተሳትፎ ምን ይመስላል? እስኪ ልጠይቅሽ። አሁን እንግዲህ አንቺ ሴት ጓደኞች፣ ዘመዶች፣ እህቶች ይኖሩሻል እና ካርድ በመውሰድ አንጻር ነገ ድምጻቸውን ለመስጠት ማለት ነው።
ያው ሴቶች ከዚህ በፊትም ለእንትን ለጋዶ ወጥቶ ሲያንቀሳቅሱ ነበረ። ለዚህ እንትን ማለት ነው ሲታገሉ ነበረ። ሴቶቹም አስታውሶ ብዙ አድርጓል ሴቶች ማለት ነው። ምክንያቱም ምንድን ነው ብትል ይሄ ለእኛ ያስፈልገናል። ይሄ አባቶቻችን እናቶቻችን መስዋዕትን ከፍሎ ያመጡልን ስለሆነ ይሄ ለእኛ ይገባናል በማለት ጋዶ ወጥቶ ነበር እና ወጥተን አንድ ላይ ወጥተን እስከ ታች ድረስ እስከ ገጠር ድረስ 1 ለ5 የሚባል ቁርኝት አለ። እስከ ታች ድረስ ወርደን ቅስቀሳ አድርገን እናቶች ደግሞ ይሄ የመጨረሻ እድላችን ነው። ስለዚህ ይህንን የመጨረሻ እድላችንን ምን በማድረግ ነው የምናከናውነው? ካርድ ወስደን በመጣል ስለሆነ ብለን እስከ ታች ወርዶ እናቶችም ሆነ ወጣቶችም ሆነ ሴት ልጅ በጣም ብዙ ስራ እየሰራች ነው ያለችው በአሁኑ ሰዓት ማለት ነው።
ዳመና ለማ እባላለሁ። ሐዋሳ ከተማ ከ48 ዓመት በላይ ነዋሪ ነኝ። በእውነቱ ከሆነ የአሁኑ ለየት ያለ ነው። ህዝቡም በጣም የተባበረ በአንድነት የተነሳበት ሁኔታ ነው ያለ። ጥሩ ነው። አሁን ምርጫውን በሰላማዊ መንገድ ይከናወናል ብዬ ነው የምጠብቀው። ካርድ ወስደናል። ሁላችንም ለምርጫ ዝግጁ ነን። ህዝቡም ዝግጁ ነው። አሁን እንዳየሁት ከሆነ ከትናንት ጀምሮ ሌላ ሀገር የነበሩት ሁሉ እየመጡ ናቸው። ተማሪዎች ሁሉ ለምርጫ ወደዚህ እየገቡ ናቸው እና ሊመርጡ ሁሉም ተዘጋጅተዋል። አሁን እኛም ተዘጋጅተናል። ካርድ ወስደናል። የሚመስለንን እንመርጣለን ብዬ እገምታለሁ።
እንግዲህ ባለፉት ጥቂት ቀናት ድባቡ ምን ይመስላል? አጠቃላይ እንግዲህ የምርጫ ወቅት ተቃርቧል። ነገ ነው እንግዲህ ድምፅ የሚሰጠው። ዛሬን ጨምሮ ዋዜማውን ጨምሮ ምን ይመስላል?
አሁን ዋዜማው በጣም ያሸበረቀ ነው። እኔ በእውነት ሰው ሁሉ መንገድ ላይ ሲያገኛቸው ጓደኞችን እንኳን ስጠይቃቸው ሙሉ ዝግጅት እንዳደረጉ ነው። አሁን ስትመለከተው ጸጥታው፣ ሰላሙ ልክ ሞተሩ መቆም ደግሞ አሁን ሞተሩ ይቁም ተብሏልና የሞተሩ መቆም ደግሞ ወሳኝ ነው። ምክንያቱም ጣልቃ ገብ ሊኖር ይችላል። ይህን ምርጫ ለማደናቀፍ የሚሯሯጡ ሊኖሩ ይችላሉ። ስለዚህ ይህንን ጸጥታ አካላትም እንደዚሁ ተባብሮ መግባታቸው ጥሩ ነው ነው የምለው።
የቤንሻንጉል ሕዝቦች ነጻነት ንቅናቄ ለሰላምና ለዲሞክራሲ ድርጅት የህዝብ ግንኙነት ኃላፊ አቶ መሐመድ እስማኤል የኢህአዴግ ውህደት የአገሪቱን በተለይም ደግሞ በቤንሻንጉል ጉሙዝ ክልል ለውጥ ያመጣል የሚል እምነት እንደሌላቸው ተናግረዋል። በክልሉ ህዝባዊ መሰረት ያለው የፖለቲካ አመራር የለም የሚሉት አቶ መሐመድ አጋር ድርጅቶች ከዚህ ቀደምም በሀገሪቱ ጉዳይ ላይ ውሳኔ ሰጪና ተሳታፊ አልነበሩም። ከውህደቱ በኋላም የክልሉን ህዝብ ጥያቄ የመመለስ አቅም ይፈጥራሉ የሚል ሀሳብ የለንም ብሏል። እንደ አቶ መሐመድ ገለጻም ውህደቱ በክልል ደረጃ መሰረታዊ ለውጥ ሊያመጣ አይችልም።
ውህደቱ ኢህአዴግ ውስጥ ያለው ከፍተኛ ንትርክ ያን ችግር ሊቀርፍ ይችላል የሚል እምነት አለኝ። ይሄ ያለው የስልጣን ሽኩቻ ሊያስቀር ይችላል የሚል እምነት አለኝ። አጠቃላይ ግን ለክልላችን ህዝብ እንደ ተፎካካሪ ፓርቲ ውህደቱ በአሁኑ ሰዓት እኛ ክልላችን ያለበት ሁኔታ ይጠቅማል ብዬ አላስብም። ምክንያቱም ምንም ጠንካራ የሆነ ህዝባዊ መሰረት ያለው አመራር ባልተፈጠረበት እዚህ የክልል ገዢ ፓርቲ ከኢህአዴግ ጋር መዋሃዱ ብዙም ፋይዳ የሚሰጠው ነገር የለውም። ነገር ግን በፓርቲዎች መሀል ለሚፈጠሩት ነገሮች ያንን ነገር ሊቀንስ ይችላል። Generally ስናየው ፓርቲዎች ዝም ብለው ወደ 150 160 ፓርቲ ከሚመሰረት ጥቂት የሆኑ ፓርቲዎች አንድ ሆነው ቢፎካከሩ ለሀገሪቱ ጥሩ ነገር ሊያስገኝ ይችላል የሚል እምነት አለ።
የአሶሳ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር አቶ ጸጋይ ብርሃኑ ደግሞ በአቶ መሐመድ ሀሳብ አይስማሙም። የኢህአዴግ ወደ አንድ ወጥ ፓርቲ መምጣት ለታዳጊ ክልሎችና አጋር ድርጅቶች ከፍተኛ አስተዋጽኦ ያለውና የተሻለ እድል ነው ይላሉ። ከዚህ ቀደም የኢህአዴግ አደረጃጀት አጋር የተባሉ ድርጅቶችን ያገለለ እንደነበር የተናገሩት አቶ ጸጋይ ውህደቱ በሀገሪቱ ጉዳይ ላይ ሁሉም እኩል ተሳታፊ የሚሆኑበት ነው ብለዋል።
ለምሳሌ ቤኒሻንጉል ጉሙዝ ክልልን ብንወስድ የኢትዮጵያ የፌዴራል ሕዝብ ተወካዮች ምክር ቤት ውስጥ 9 መቀመጫ ወንበር አለ። 9 መቀመጫ ወንበር ለኢህአዴግ ይደመራል። እዛ በኢህአዴግ በድርጅት መዋቅር ውስጥ ደግሞ እነዚህ ድርጅቶች አጋር ተብሎ እንዲሁ የበይ ተመልካች ወይም እነሱን ያገለለ ስርዓት ነበር ኢህአዴግ ድርጅታዊ መዋቅር። ስለዚህ ውስጠ ድርጅታዊ ዲሞክራሲን ያሻሽለዋል። በተለይ እነዚህ አጋርና ዋና ተብሎ የተቀመጡ ድርጅቶች እኩል እንዲታዩ፣ እነዚህ አካባቢዎች እኩል treat እንዲደረጉ፣ ምክር ቤት ውስጥ የሚያመጡት አሸንፈው ሲገቡ የሚያመጡት መቀመጫ ወንበር ለኢህአዴግ እስከተደመረ ድረስ በኢህአዴግ መዋቅር ውስጥም ድምጽ ሊኖራቸው ይገባል፣ position ሊኖራቸው ይገባል። ወደ አመራርነት የሚመጡበት mechanism፣ ምክንያቱም ድርጅት ዋነኛው ሚናው አመራሩን ማቅረብ ነው። እጩ አድርጎ መልምሎ ማቅረብ እስከ ጠቅላይ ሚኒስትር ድረስ ያለውን መንግስት የሚያዋቅረው አብላጫ መቀመጫ ወንበር ያለው ድርጅት ነውና እዛ ውስጥ ሚናቸው እንዲወጡ ያደርጋል።
የኢህአዴግ ወደ ውህደት መምጣት የታዳጊ ክልሎችን ራስን በራስ የማስተዳደር አቅም ያጠናክራል ሲል የኢህአዴግ አንዱ አጋር ድርጅት የሆነው የቤኒሻንጉል ህዝቦች ዲሞክራሲያዊ ፓርቲ ከ2 ሳምንት በፊት ለውህደቱ ያለውን ድጋፍ ገልጿል። ታዳጊ ክልሎች አጋር ድርጅት ተብሎ መሰየማቸው ተጽዕኖ የነበረው ሲሆን በዜጎች መካከል ፍትሐዊ ያልሆነ የሀብት ክፍፍል እንዲኖር አድርጓልም ብለዋል። የአጋር ድርጅቶችና የሌሎችም ዜጎች ጥያቄ ምላሽ የሚያገኘው ታዳጊ ክልሎችን ያሳተፈ ጠንካራ ሀገራዊ ፓርቲ ሲመሰረት እንደሆነም በኢጉዴፓ ባወጣው መግለጫ አስታውቆ ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።